አላህ ሱብሓነሁ ወተዓላ ቀናውን መንገድ ከሰጣቸው በኋላና በዛ መንገድ እንዲመሩ ካደረጋቸው በኋላ በእነሱ መንገድ እንድንመራ ነብያቶችን እኛን ደግሞ እንዲህ በማለት ይገልጻል። ኡላኢከ አለዚነ ሀደላህ፣ አላህ ሱብሓነሁ ወተዓላ ቀጥተኛውን መንገድ የመራቸው እኮ እነሱ እነዛ ናቸው ነብያቶች። ፈቢሁዳሁ ሙቅተዲህ፣ በእነሱ መንገድም ተመራ በማለት ያዛል አላህ ሱብሓነሁ ወተዓላ። በእርግጥ ተግባራቸው በጣም ከባድ ሊሆን ይችላል። ነገር ግን አላህ ሆይ ረሱል ሰለላሁ ዐለይሂ ወሰለም እግራቸው እስኪያብጥ ድረስ ቁመው ላንተ ሲሰግዱልህ ነበር። እንደዛ መስገድ ላንችል እንችላለን። ልክ ዳውድ ዓለይሂ ሰላም እንደሚጾመው አይነት አጿጿምም ላንጾምልህ እንችላለን። ፈተናዎችን ወይም ህመምን ስታመጣብንም አዩብ ዓለይሂ ሰላም እንደታገሰው እኛ ላንታገስልህ እንችላለን። በባህር ውስጥ ያውም አሳ ሆድ ውስጥ ሆኖ ዩኑስ ዓለይሂ ሰላም አንተን ሲያጠራህ እንደነበረው፣ አንተን ሲዘክርህ እንደነበረው እኮ አንተን ላንዘክርህ ላናጠራህ እንችል ይሆናል። ልክ ያሕያ ዓለይሂ ሰላምም ዲኑን አጥብቆ እንደያዘው እኛ ዲናችንን ላናጠብቅ ላንይዘው እንችል ይሆናል። አጅነቢ ተመልክተንም አይናችንን ላንሰብር የምንችልበት አጋጣሚም ሊፈጠር ይችላል። ልክ ዩሱፍ ዓለይሂ ሰላም ያቺ አማላያ የሆነችው ሴት ብቻውን ባገኘችው ሰዓት ሙሉ ሰውነቱን እንደተቆጣጠረውም ላንሆን እንችል ይሆናል። ሰዎችም በደልን አድርሰውብንና አቅም ስናገኝ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መካ መጥተው እነዛን ከሃዲያኖችንና ሙሽሪኮችን በይቅርታ እንዳለፏቸው እኛም ላናልፍ እንችል ይሆናል። ነገር ግን እነዚህን ያንተን ደጋግ የሆኑ ባሪያዎችን ሊያመሳስለን የሚችለው ነገር አንተን መውደዳችን ብቻ ነው።